ኢትዮጵያዊ አትሌት ቀነኒሳ በቀለ የ21ኛው ክፍለ ዘመን ምርጥ አፍሪካዊ ስፖርተኛ ተባለ። የ21ኛው ክፍለ ዘመን ምርጥ 10 ታላላቅ አፍሪካውያን ስፖርተኞችን ይፋ አድርጓል። በዚህ መሰረት ኢትዮጵያና ኬንያ ሁለት አትሌቶችን በማስመረጥ ቀዳሚውን ደረጃ ይዘዋል። ኢትዮጵያዊ የረጅም ርቀት ሯጭ አትሌት ቀነኒሳ በቀለ ቀዳሚውን ደረጃ ሲይዝ፣ ኬንያዊ የረጅም ርቀት ሯጭ ኤሉድ ኪፕቾጌ ሁለተኛ፣ እንዲሁም ካሜሩናዊ የእግር ኳስ ጥበበኛ ሳሙኤል ኤቶ ሶስተኛ ደረጃን ይዘዋል። በሴቶች የዚምባብዌዋ የዋና ስፖርት ተወዳዳሪ ክሪስቲ ኮቨንተሪ ቀዳሚውን ደረጃ ስትይዝ፣ ኢትዮጵያዊቷ የረጅም ርቀት ሯጭ አትሌት ጥሩነሽ ዲባባ በሶስት ሴቶች ሁለተኛ፣ በሁለቱም ጾታ ደግሞ አምስተኛ ደረጃ ላይ መቀመጥ ችላለች። አይቮሪኮስታዊ የእግር ኳስ ተጫዋች ዲዲየር ድሮግባ፣ ኬንያዊቷ ፌዝ ኪፕዮጎን፣ ደቡብ አፍሪካዊው ጃኩዌስ ካሊስ፣ ናይጄሪያዊቷ አሲሳት ኦሽዋላ እንዲሁም ግብፃዊ ሙሐመድ ሳላ ከስድስተኛ እስከ 10ኛ ደረጃ ያለውን ስፍራ ይዘዋል። የ11 ዓመት ታዳጊ ልጁን የደፈረው አባት በ16 ዓመት እስራት እንዲቀጣ ተወሰነ። በማዕከላዊ ኢትዮጵያ ክልል በጉራጌ ዞን ገደባኖ ጉታዘር ወለኔ ወረዳ 11 ዓመት ታዳጊ ልጁን የደፈረው አባት በ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ ተፈርዶበታል ተባለ። ተከሳሽ ሙህዲን ወራቄ በመጋቢት ወር 2016 ዓ.ም ቀንና ሰዓቱ በውል ባልታወቀባቸው የተለያዩ ጊዜያት የግል ተበዳይ የሆነችውን የ11 ዓመት ሕፃን ልጁን የተደጋጋሚ የሆነ የግብረ ሥጋ ድፍረት በደል እንደፈጸመባት የክስ መዝገቡ ያስረዳል። ጉዳዩ እንዲህ ነው። የግል ተበዳይ በሰራተኝነት ከተቀጠረችበት አዲስ አበባ ወደ ከዊሶ የተመለሰችው በቤተሰቡ መበተን ምክንያት በብቸኝነት የሚኖረውን አባቷን ለመደገፍ እሳቤ ስለነበራት ነበር። ተከሳሽ ጋብቻ እየመሰረተ ሲፈታ ከ3 ጊዜ በላይ ትዳር መስርቶ ፍቺ የፈጸመ ሲሆን የደረሱ ልጆቹንም ድሮ የልጅ ልጅ ለማየት በቅቷል ነው የተባለው የክስ መዝገቡ። አባቴን ትቼ የትም አልሄድም ስትል ከወላጅ አባቷ መኖር የጀመረችው ታዳጊ አንድ ቀን በወላጅ አባቷ ጭካኔና የነውረኝነት ባህሪ የደረሰባትን በደል ለወላጅ እናቷ ትናገራለች። እናትም ወደ ወረዳው ሴቶች ጉዳይ ጽሕፈት ቤት አቅንታ ሰውየው ለፍርድ ይቀርብ ዘንድ እገዛ እንዲደረግልኝ ስትል አቤቱታ በማሰማቷ ክስ ሊመሰረት ችሏል። በሰውና በሰነድ የተደገፈውን የፖሊስ ማስረጃ የተቀበለው አቃቤ በተከሳሽ ላይ በወንጀል ሕግ አንቀጽ 627 1 በሕፃናት ልጆች ላይ የሚፈጸም የግብረ ሥጋ ግንኙነት ድፍረት በደል ወንጀል ክስን እና በወንጀል ሕግ 654 በዘመዳሞች መሃል የሚፈጸም የግብረ ሥጋ ግንኙነት ክስ መስርቶበታል። ጉዳዩን የተመለከተው የገደባኖ ጉታዘር ወለኔ ወረዳ ፍርድ ቤት ተከሳሽ የቀረበበትን ክስ መከላከል ባለመቻሉ ጥፋተኛ በማለትም በ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ ወስኖታል። መረጃው የክልሉ ፖሊስ ኮሚሽን ነው። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የአከራይ ተከራይ ውል ስምምነት ምዝገባ ለሁለተኛ ጊዜ የማይራዘም መሆኑን አሳወቀ። ቢሮው በመጀመሪያው ምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች ከወዲሁ እንዲመዘገቡም ጥሪ አቅርቧል። የአከራይ ተከራይ ውል ስምምነት በነዋሪዎች ጥያቄ መሰረት መራዘሙን ያስታወሰው ቢሮ ነገር ግን ከአሁን በኋላ መዘናጋት እንደሚታይ ገልጿል። ባሳለፍነው ሰኔ 1 ቀን ጀምሮ ሰኔ 30 ይጠናቀቃል ተብሎ በነበረው ስምምነት በመጀመሪያዎቹ ምዝገባ ቀናት ከፍተኛ የሆነ መቀዛቀዝ እንደነበረ፣ ነገር ግን በወሩ መጨረሻ አካባቢ ከፍተኛ ቁጥር የነበረ ተዋዋይ መገኘቱን አመልክቷል። በዚህም ቀን ከ30 ሺህ በላይ ነዋሪ ይመዘገብ እንደነበር ጠቁሟል። በነዋሪው ጥያቄ የውል ስምምነቱ እስከ ሐምሌ 24 2016 ዓ.ም ቢራዘምም አሁንም መዘናጋት እንደሚታይ ቢሮ ጠቁሟል። የአከራይ ተከራይ ውል ስምምነት ለሁለተኛ ጊዜ የማይራዘም በመሆኑና በመጀመሪያው ምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች ከወዲሁ እንዲመዘገቡ ቢሮ ጥሪውን አቅርቧል።